የምንወዳችሁ የምናከብራችሁ ውድ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም በጤና አደረሳችሁ አደረሰን እንላለን። እንደ ወጉ እንደ ደንቡ እንግዲህ ልዩ የበዓል የመስቀል በዓል እንግዳን ፍለጋ ትንሽ ከስቱዲዮ ወጣ ብለን አንድ አካባቢ ደርሰናል። አካባቢው የት ነው የሚለውን አብረን የምንከታተል ነው የሚሆነው። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አብራችሁን መስቀል በዓልን እናክብር። እንኳን ለመስቀል በዓል አደረሳችሁ።
በጉራግኛ ወሄ ማሰናናኪም
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን እንኳን ለ2017 ዓመተ ምህረት ለመስቀል በዓል በሰላም በጤና በፍቅር አደረሳችሁ እንላለን። የ2017 ዓመተ ምህረት ልዩ የመስቀል በዓል መርሃ ግብርን ለማድረስ እዚህ ጎሮ አካባቢ ተገኝተናል። ትልቅ ስራ እየሰራ ያለ ማህበር ውስጥ ነው ዛሬ በልዩ ሁኔታ የ2017 ዓመተ ምህረት የመስቀል በዓልን ወደ እናንተ ለማድረስ እዚህ የተገኘ ነው። ማን ነው ማህበሩ፣ ምን ስለሚሰሩ ነው የሚለውን ከመርሃ ግብሩ ቆይታ ነው ወደ እናንተ የምናደርሰው። አብራችሁን ስትሆኑ ሁሌም እንደምለው ብዙ ታተርፉበታላችሁ። ስለዚህ ቆይታችሁን እኛ ጋር አድርጉ። በዝማሬ ነው የምንጀምረው። ከዝማሬው በኋላ ቆይታችን የሚቀጥል ይሆናል። አብራችሁን ሁኑ። በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
አበባ አበባዬ ተመስገን ጌታ አበባ አበባዬ ተመስገን ጌታ ሽብሸባ ተመስገን ተመስገን ስለው ደስ ይለኛል ይኸው እዚህ አድርሶ ያምነሸንሸናል። አበባ አበባችን መስቀል ነው ኃይላችን።
ቻችን እህቶቻችንን ዝማሬ መላእክት ያሰማልን። እንግዲህ ዛሬ ወደ እናንተ እያደረስን ያለነው የልዩ የ2017 ዓመተ ምህረት የመስቀል በዓልን ነው። መስቀል ሲነሳ ለኦርቶዶክሳውያን ኃይል ነው። መስቀል ኃይላችን ነው። መስቀል ጽናታችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። በኢትዮጵያና በተለያዩ ዓለማት ናችሁ ይህንን ልዩ የመስቀል በዓል መርሃ ግብር የምትከታተሉ ተመልካቾቻችን ቆይታችንን ሞቅ አድርገን እግዚአብሔርን በዝማሬ አመስግነን መንፈሳዊውን መርሃ ግብራችንን ጀምረናል። እኛ ጋር ስትቆዩ በነፍስም በስጋም የምትጠቀሙበትን መርሃ ግብር ወደ እናንተ እናደርሳለን። የተወሰኑ እናቶች ወደ ጓዳ ይሄዳሉ። ከተወሰኑት ጋር ደግሞ ተሞክሯቸውን ወደ እናንተ የማደርስ ነው የሚሆነው። እናቶች እንግዲህ ፍቃድ ተሰጥቷቸዋል።
ወሪዶ መስቀሉ፣ ወሪዶ መስቀሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ ለኩሉ አብርሃ።
እንግዲህ ተመልካቾቻችን የ2017 ዓመተ ምህረት ልዩ የመስቀል በዓል መርሃ ግብርን ነው ወደ እናንተ የምናደርሰው። እንደምትመለከቱት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገርን ስትሰራ ባህልንም ወግንም አንድነትንም ነው አብራ እየገነባች የመጣች ቤተክርስቲያን ናት። እናቶቻችን ቅድም ባልኩት መሰረት ጓዳ ገባ ብለው የደረሰው እዚህ ጋር ይሆንልን፣ የሚደርሰውን ደግሞ አድርሰን ወደኋላ እንመጣለን ብለው በዚህ መልኩ እንግዲህ ተሰናድቷል። ከተወሰኑ እናቶች ጋር ቆይታዬ የሚቀጥል ነው የሚሆነው። አብራችሁን ሁኑ። ራሳችሁን ታስተዋውቃላችሁ። ከወይዘሮ ትዕግስት ጀምራለሁ። ለዚህ ማህበር ያለሽ ሱታፌ ምንድን ነው? ራሳችሁን አስተዋውቃችሁ እንቀጥላለን ማለት ነው።
እሺ፣ በመጀመሪያ ያው ይሄን እድል ስለተሰጠኝ አመሰግናለሁ። በተጨማሪም ደግሞ ለዚህ ቀን ያልደረሱ ብዙ እህቶቻችን፣ ወንድሞቻችን እንዲሁም ብዙ ሰዎች አሉ። እኛ ግን እግዚአብሔር የተመሰገነ ይሁን ለብርሃነ መስቀሉ በሰላም አድርሶናልና እግዚአብሔር ከምንም በላይ የተመሰገነ ይሁን። በጤና በሰላም ያደረሰንን አምላካችን እናመሰግነዋለን። ወይዘሮ ትዕግስት ጌታቸው እባላለሁ። መንፈሳዊ ስሜ የክርስትና ስሜ ጽጌ ማርያም እባላለሁ። ያው የዚህ ማህበር ሰብሳቢ ነኝ።
እኔ አበበች ደምሴ እባላለሁ። የዚህ ማህበር አባል ነኝ።
እኔ ሳራ እባላለሁ። ከቤሩት ነው የመጣሁት።
ለማህበሩም
ለማህበሩ አባል ነኝ።
አባል ነሽ።
አዎ።
እህታችን ሳራ እንግዲህ ከቤሩት መታ አጋጣሚ ሆኖ የመስቀል በዓልን ከእህቶቿ ጋር እያከበረች ነው ያገኘናት። ምን ይመስላል ህይወት ምን መጣበት ይሆናል ማለት ነው። እንደው እንግዲህ ይሄ ማህበር በምን አጋጣሚ ተሰባሰባችሁ? የተሰባሰባችሁበትስ አላማ ምንድን ነው? ምን ያህልስ አባላት አሉት? እሱን እስቲ እንጫወት አጠር እያደረግን።
እሺ፣ አመሰግናለሁ። ያው ይሄ ማህበር ብዙ አባላቶች አሉ። አጋጣሚ ሆኖ እንዳለችው እህቴ ከቤሩት በጣም ብዙዎች ያልመጡ አሉ። እንዲሁም ደግሞ የዩኤንም ሰራተኞች እንዲሁም ያልተገኙ አሉ። ዛሬ አጋጣሚ ስራ ስለሆነ አልተገኙም እንጂ ቁጥራቸው ከ60 በላይ የሚሆን ማህበርተኛ አለው። እንደ አጋጣሚ ሆኖ ግን ተሳክቶልን ዛሬ የተገኘ ነው እዚህ ያሉ እህቶች ናቸው። ወንድሞችም አገልጋዮች ወንድሞችም አሉ፣ ሴቶች ብቻ አይደሉም፣ ህፃናትም አሉ። ያው ዛሬ የትምህርት ቀን በመሆኑ ሊገኙ አልቻሉም እና ይሄን ይመስላል።
በምን ምክንያት ተሰባሰባችሁ?
የተሰባሰብንበት ዋነኛው ምክንያት ያው በአሁን ሰዓት ሀገራችን ኢትዮጵያ ያለችበትን የኑሮ ውጣ ውረድ የምናውቀው ነውና የእግዚአብሔር ቃል ምንድነው የሚለው? ባልንጀራህን እንደ ራስህ አድርገህ ውደድ ነውና እኛ በልተን ጠጥተን ደግሞ ስናድር በልተው ጠጥተው የማያድሩ ወገኖቻችን በአቅማችን ምን እናደርግላቸው በማለት በቅዱሳን መላእክት ስም በመብርሃን ስም እንዲሁ በመድኃኔዓለም ስም ዝክርን እየዘከርን ያው አንድ ላይ ተሰባስበን ደግሞ እንደዚህም አይነት አንዳንዴ በዓላትን በማክበር እያሳለፍን እንገኛለን ማለት ነው።
እሺ፣ በአባልነት እዚህ ማህበር ውስጥ እህቶችሽ ጋር እናቶችሽ መካከል ስትገኝስ ምን ጠቀሜታ አግኝተሻል?
መጀመሪያ የነፍስ ዋጋው እጅግ ብዙ ነው።
እንደዚሁም በአሁን በምንሰባሰብ በምናበላ ደግሞ ስናበላ የራሳችን የሆነ እያንዳንዳችንን ደስታ እናገኝበታለን እና እሱን እርካታን እንደገና የመንግስቱን ወራሽ መሆናችንን እያሰብን ተስፋን ይዘን እንጓዛለን ብዬ ስለማስብ በዛ ምክንያት አባል ሆኛለሁ ማለት ነው። እና የምናበላው የጎዳናዎቹን ሰዎች ስለሆነ እግዚአብሔር ቃል አንዱ በመጨረሻው ዘመን ብራብ አብልታችሁኛል ነውና የሚለው እሱን በማሰብ ጎዳና ያሉትን ሰዎች እናበላለን፣ እናጠጣለን እንደ አቅማችን ማለት ነው። ይሄ ነው።
ስለዚህ ደስተኛ ነሽ አባል በመሆንሽ?
በጣም በጣም እጅግ በጣም በጣም።
እሺ፣ ከቤሩት ነው የመጣሁት ዛሬ ይሄ እድል ገጥሞኛል ብለሽናል እና ነዋሪነትሽ እዛ ነው። እዚህ ማህበር ውስጥ በምን መንገድ ልትገናኝ ቻልሽ ከእህቶች ከእናቶች ጋር?
በመጀመሪያ ያው እኔ ከ20 ዓመት በላይ ይሆነኛል እዛ ነዋሪ ነኝ። ልጅም ትዳሬም እዛ ነው። እኔ ልገባ የቻልኩት በእህቴ ምክንያት ነው። እህቴ ታገለግል ነበረ። እንዴት ነው አንዳንዴ መዋጮ በሚኖርበት ሰዓት እንዲያስተባብሪ ትለኛለች። እዛ የሚተባበሩት ደግሞ ክርስቲያን ብቻ አይደሉም፣ ፕሮቴስታንት አሉ፣ ሙስሊም አሉ። እና በዓል ሲሆን ያው የአቅማችንን እናዋጣለን። እዚህም ስመጣ ደግሞ በጉልበቴ አገለግላለሁ።
እንደው እንደዚህ አይነት መንፈሳዊ ማህበራት ጋር ከእናቶች ጋር መሆን ከእህቶች ጋር መሆን በህይወት ምን ጠቀሜታ አለው? እዛ አካባቢ እንግዲህ የምትኖሩበትን ዓለም እናውቃለን። ምንድን ነው የተጠቀምሽው እዚህ ማህበር ውስጥ በመሆንሽ?
በጣም የህሊና እረፍት አግኝቻለሁ። የተራቡ ወገኖች ሲበሉ እኔ ሳልበላ ጠግባለሁ። ከዚህ በላይ የሚያስደስት ነገር እኔ እንጃ የለም። በነፍስም ደግሞ ብዙ ነገርን በስጋም ስራዬ ተስተካክሎልኛል። ሰላም አለኝ። ባወጣው ቁጥር በቀኝ ባወጣ እግዚአብሔር ደግሞ በግራ እየተካልኝ ነው። ምንም የጎደለብኝ ነገር የለም። እና አንዳንድ ሰው እንዴት ነው ያለው ለመስጠት ይሰስታል፣ ግን ላወቀበት ስታወጪ እግዚአብሔር ጨምሮ ነው የሚሰጠው።
ስለዚህ
ደስተኛ ነኝ።
እሺ፣ ወደ ወይዘሮ ትዕግስት እመጣለሁ። እንግዲህ ሰብሳቢ መሆን የማህበሩን ከሀ እስከ ፐ ያለውን አገልግሎት ማወቅ ጭምር ስለሚሆን እንደው አባላቱ በምን መንገድ ነው ይሄንን ማህበር እየደገፉት እየተመካከራችሁ የመጣችሁት እስካሁን ድረስ? ረዘም ያለ አመት እንዳለው ነው ማቀው ያለኝ መረጃና ለምን ያህል አመት ነው? አንድ አባላትስ አንድ አባል ለመሆን እዚህ ማህበር ላይ ምንድን ነው የሚጠበቅበት?
ያው እንዳልሽው ማህበሩ በጣም ረጅም ጊዜ ነው፣ እስከ 20 ዓመት በላይ ሆኖታል። በየመሃሉም ደግሞ እዚህም ያሉት እህቶች 5 ዓመት፣ 6 ዓመት፣ 10 ዓመትም በጥንካሬ እያገለገሉ ነው ያሉትና በእውነት እዚህ ማህበር ላይ ቅድም እንዳልኩሽ ህፃናትን ያካትታል። ወጣቶች አሉ፣ ወንዶች አሉ፣ እናቶች አሉ፣ ብዙ ያልተገኙ አሉ። በዚህን አጋጣሚ እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ያው እኛን ሚዲያ ላይ ማየታቸው አይቀርምና እነሱም ትልቅ አስተዋጽኦ የሚያደርጉ አሉና እነሱም እንኳን ደስ አላችሁ ብዬ ላመሰግናቸው እፈልጋለሁ። ከዛ በተረፈ ትልቁ ነገር የሚያገለግሉት ሁሉም በአቅሙ ነው። እዚህ ማህበር ላይ አቅሙ ገንዘብ ያለው በገንዘቡ፣ ጊዜ ያለው በጊዜው፣ እንዲሁም ደግሞ ጉልበት ያለው በጉልበቱ ሁሉንም ነገር በቃ አስተካክሎ እግዚአብሔር በፈቀደለት እሱ እግዚአብሔር ባለለት ነገር ነው የሚያገለግለው እንጂ ይሄን ያህል ብር ይሄን ያህል እንደዚህ የሚባል ተመን የለውም። ሰው ባለው ነገር ግን ሁሉም ደስ ብሎት ያገለግላል እዚህ ቦታ ላይ ማለት ነው።
መስፈርት የለውም።
ምንም መስፈርት የለውም ማለት ለምሳሌ አላማውን ይረዳሉ።
ዓላማውን መረዳት ብቻ ነው።
ለምሳሌ መጀመሪያ ላይ ያው እኛ ስናበላ ውጭ ላይ ያያሉ፣ አይተው ወደዚህ ማህበር ለመግባት ምን ያህል ነው የሚከፈለውን ብለው የሚጠይቁም እህቶችም እናቶችም ወንድሞችም አባቶችም እንዲሁም ህፃናትም አሉ። እኛ የምንለው ዋናው ነገር ምንድነው? ተረድታችሁ አላማው ገብቷችሁ ሰማያዊ መሆኑ ገብታችሁ በመምጣታችሁ በራሱ ደስተኞች ነን። ከዛ በተረፈ ግን አቅም በፈቀደ መሳተፍ፣ ገንዘብ ካላችሁ በገንዘባችሁ፣ ከሌላችሁ በሀሳባችሁ፣ በጉልበታችሁ፣ በጸሎታችሁ ይሄ ማህበር እንዲያድግ የበለጠ ደግሞ ትልቅ ስራ እንድንሰራ አግዙን ነው የምንላቸውና በጣም በደስታ ነው ሁሉም የሚያገለግለው።
እሺ፣ የት የት ነው የምትመግቡት? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባልነታችን የምናበላው ሁል ጊዜ ቤተክርስቲያን አካባቢ የወደቁ ወገኖቻችንን እዛ በመሄድ ያው ስንችል አንዳንዴ ካህናቶች አባቶቻችንም ከሌላቸው እነሱን እናስቀድማለን። ምክንያቱም እነሱም ያላቸው አስተዋጽኦ ትልቅ ነው ለቤተክርስቲያኑ። ሌሊት ከ3 ሰዓት ጀምሮ ተደውሎ እስከ ቀኑ 9 ሰዓት በሚያስቀድሱበት ሰዓት እነሱ አፋቸውን የሚያድፉበት ነገር ከሌለ እነሱን እናገለግላለን። እነሱን ካገለገልን በኋላ በቀጥታ ሜዳ ላይ ቤተክርስቲያን ደጃፍ ላይ ቆመው ዛሬ ሚካኤል ነው፣ በቅዱስ ሚካኤል ስም እንግዲህ ዝክርን የሚዘክሩ ከመጡ እኔም አፌን አድፋለሁ ወይም ራቤን አስታግሳለሁ ብለው ደግሞ በቤተክርስቲያን አጥር ስር የወደቁ ወገኖቻችን ብዙ ናቸውና እዛ አካባቢ ያንን እንመገባቸዋለን። ሚካኤል ሲሆን ሚካኤል ቤተክርስቲያን ወደ ጎሮ አካባቢ ያለው ቤተክርስቲያን እንሄዳለን። ቅዱስ ገብርኤል ከተባለ ወደ ዋሻው ገብርኤል እዚሁ ሰሚት ኮንዶሚኒየም ጀርባ አለ። እነሱን ካህናቱንም ነዳያኑንም እንዲሁም አስቀዳሹንም ቅድስት ድንግል ማርያም በሻሌ ማርያም ወደዛ ሄደን ነው እዛም የምናበላው ማለት ነው። ከዛ በተረፈ መድኃኔዓለም እዚሁ አጠገባችን አጥቢያችን ነው የኛ፣ እዚህ ነው የምናበላው። ስላሴ እዚህ የረር ስላሴ እዛ ነው የምንሄደው። አቡነ ገብረ መንፈስ ቅዱስ 02 ሀና ማርያም ጀርባ እዛ ሄደን ካህናቶችንም ነዳያኖችን እናገለግላለን። የተባበሩት አቡነ ተክለ ሃይማኖት ፀሐይ ሪል ስቴት ጀርባ አቡነ ተክለ ሃይማኖት አሉ፣ እዛ እናገለግላለን። ሰማዕቱ ቅዱስ ጊዮርጊስ እዚህ ኮንዶሚኒየም አለ፣ እዛ ከቅድስት አርሴማ ጋራ አንድ ላይ ሆነን እንዲሁ እናገለግላለን። በተጨማሪ እንደዚሁ የመስቀል በዓል ሲሆን፣ ቅዱስ ዮሐንስ ሲሆን፣ የልደት በዓል ሲሆን፣ ፍልሰታን እንዲሁም የካቲት 16 የምህረት ቃል ኪዳን እመብርሃን የተቀበለችበትን ቀን ደግሞ ለነዳያኖች ሰፋ ያለ ቅድም እህቴ እንዳለችው ከቤሩት አካባቢ እንዲሁም እነ ገብረ ጻዲቅ የሚባሉ ደግሞ እንዲሁም አሜሪካ ያሉ ወንድሞቻቸውና እህቶቻቸውን በማስተባበር ይሄኛውን ትልቁን በአራቱ ትላልቅ አበይት በዓላትን ስናከብር እነሱ ትልቅ አስተዋጽኦ ለኛ በማድረግ አይዟችሁ አለን፣ እንደግፋችኋለን፣ የሚያስፈልገውን ነገር እናደርጋለን በማለት ከዚህ በፊት እንደውም ያው ስጋ ቤት ሄደን ተሰልፈን ነበር ስጋ ገዝተን የምናበላው ነዳያኖቻችን። ዘንድሮ ግን እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ያው እህቶቼም በጣም ደስተኛ ናቸው። ያው ከብት የማረድ ደረጃ ላይ ደርሰናልና ከዚህ በኋላም በእውነት እግዚአብሔር ከፈቀደ ትልቅ ነገር እያደረግን የተቸገሩትን እንረዳለን ብለን ተስፋ እናደርጋለን።
በኢትዮጵያና በተለያዩ ዓለማት ሆናችሁ የልዩ የ2017 ዓመተ ምህረት የመስቀል በዓልን ነው አብረን እየተከታተልን ያለነው። ጽጌ ማርያምና እህቶቿ እንግዲህ ወደፊት ደግሞ ማህበሩ ራሱን ችሎ በአንድ ቅዱሳን ስም ይሆናል ብለን እናስባለን። እንግዲህ ይሄ ማህበር አብሮ በአንድነት ከመብላት ከመጠጣት በዘለለ አለፍ ሲል ወገንን የማየት ዓላማውን ተረድተን ተሰባስበናል እያሉ ነው። በኢትዮጵያ በአራቱም አቅጣጫ ያላችሁ እንዲሁም በተለያዩ ዓለማት ሆናችሁ ይህንን በጎ ዓላማ እየደገፋችሁ እያገዛችሁ ለወገኖቻችን የዕለት ጉርስ ያደረጋችሁ በሙሉ በነፍስ በስጋ የምትጠቀሙ ወገኖች ናችሁ ተስፋ ማደርጋለሁኝ። ይህንን ዓላማ ደግሞ ሁላችንም የሰው ልጆች ኦርቶዶክሳውያን ብቻ ሳንሆን የሰው ልጆች በሙሉ ዓላማውን ደግፈን ከፍ ብሎ የምንተጋገዝበት ሌሎች ወገኖች የሚረዱበት ይሆናል ብዬ ነው የማስበው። የመስቀል በዓል ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መጽናኛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን እያልን ነው። አንድ ዝማሬ ጋብዘን ተመልሰን ተከታትለን እንገናኛለን። አሁንም እንኳን ለብርሃነ መስቀሉ አደረሳችሁ። አብራችሁን ሁኑ።
የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣
ባንድዬው በልጅሽ በመድኃኔዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው፣
አንድ ወልዳ ስሙን አበዛች፣ አንድ ወልዳ ስሙን አበዛች፣
አንዱ ሀገር ስትሄድ ኢየሱስ አለች።
አንዱ ስሙን አበዛችው፣ አንዱ ስሙን አበዛችው።
ንጉሥ ነውም ብላ ክርስቶስ አለች።
አንዱ ስሙን አበዛችው፣ አንዱ ስሙን አበዛችው።
ተሰቅሎ ብታየው መድኖ አለች።
አንዱ ስሙን አበዛችው፣ አንዱ ስሙን አበዛችው።
ከኛ ጋር ነው ብላ አማኑኤል አለች።
አንዱ ስሙን አበዛችው፣ አንዱ ስሙን አበዛችው።
እናቴ ማርያም ነይ ነይ ቤዛዊተ ዓለም። የምናኔው ጸሎት ልዩ ዕጣን የዋሻው ሻማ ነሽ እመብርሃን መዓዛ ሸተተኝ ከግሸን ትናፍቂኛለሽ ምን ልሆን ትርብኝማለሽ ምን ልሆን። ቤተልሔም ስሄድ አይሻለሁ፣ ቀራንዮም ስሄድ አይሻለሁ፣ ፍጹም አትለይም ከልጅሽ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ።
ዝማሬውን ተከታትለን ተመልሰን ተገናኝተናል። ለእናቶቻችንም ለእህቶቻችንም ዝማሬ መላእክትን ያሰማልን ብለናል። እኛ እንዲህ ካልሞከርን፣ እኛ መንፈሳዊ ማንነታችን በዚህ መልክ ካልገለጥን ልጆቻችን የትኛውን መንገድ ይከተሉ ይሆን? የሁላችንም ጥያቄ ይሆናል። እነዚህ እህቶች እነዚህ እናቶች ግን እኛ በሄድንበት መንገድ እርግጠኛ ነኝ ወይዘሮ ትዕግስት የቀደመ የእናቷ የጉራጌው ማህበረሰብ ባህልን ተከትላ እሷ ማስጠብቃው ከእናቶቿ ጋር ሆና ይህንን ስታደርግ ልጆቿንም እየተካች ነው። ሌሎችም እናቶች ሌሎችም እህቶች እንዲሁ ነው። እኛ ልንወስደው እኛ ልንተገብረው የሚገባ ተሞክሮ ነው እላለሁኝ። በድጋሚ እንኳን አደረሳችሁ ሁላችሁንም ዝማሬ መላእክት ያሰማልን እላለሁኝ።
አሜን።
እዛ ያለው አገልግሎት ምን ይመስላል? እንደ ልብ መቼም እኛ 24 ሰዓት ሙሉ ቤተክርስቲያኑ ክፍት ነው፣ አገልግሎቱ ክፍት ነው። የኛ ዝለት ካልሆነ በስተቀር ምንም አይነት ምክንያት የለንም። እናንተ ደግሞ ይሄን ለማግኘት ትጓጓላችሁ። እዛ ያለው ሁኔታ እንዴት ነው? እንደው እርስ በርስ የመጠያየቁ ነገር፣ መንፈሳዊ ነገሮችን የማግኘት ትምህርቶችን፣ ስብከቶችን የማግኘት ነገር እንዴት ነው? አጠር አድርገሽ አጫውቺኝ እስቲ።
አዎ እዛ እንዴት ነው? አሁን ለምሳሌ በቀኑ ላናከብር እንችላለን። ሁሉም የሚመቸው እሁድ ስለሆነ እሁድ ነው፣ ወደ እሁድ ነው እያጠጋጋን የምናከብረው። ቤተክርስቲያን ምንጊዜም ቅዳሴ አለ። የሚመቸው ይሄዳል፣ የማይመቸው ደግሞ እሁድ እሁድ እንሄዳለን።
ቤሩት አለ፣ በየዕለቱ ቅዳሴ አለ፣ እግዚአብሔር ይመስገን።
ቤሩት በየዕለቱ አለ። ከእንደገና ደግሞ እኛም የሰራነው ቤተክርስቲያን የራሳችን አለ፣ አይናር ይባላል። የራሳችን አለ። የተከራየነው ደግሞ ባዳሮ አለ። በጣም የተባረከች ሀገር ናት። በዚህ አጋጣሚ ለቤሩት ጸልዩ፣ ጦርነት ላይ ነው።
በጣም በጣም አይዞሽ፣ እግዚአብሔር አለ።
አዎ የተቀደሰች ሀገር ናት በእውነት። አንደኛ ማርያም የተወለደችበት ተራራ፣ ሁለተኛ ደግሞ ብሩክታዊት ዘንዶ ሊውጣት ያተረፋባትን ቦታ እዛ ነው። ውሃው ወደ ወይን የተለወጠውን ቦታ እዛ ነው። ሀገሪቷ ክርስቲያን ይበዛታል።
አይዞሽ፣ ሰላም ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ለዓለም ሰላምን የምትጸልይ ናት። ለሕዝቦቿ ሰላምን የምትጸልይ ናት። ለከሌ ለከሌ አትልም። ለሁሉም ሀገር ሰላም እንዲሆን ወተን እንድንገባ ነው የምትጸልየውና አይዞሽ፣ እግዚአብሔር አለ።
ያው እኔ እዚህም ሆኜ በእውነት ስለ ኢትዮጵያ ሲጸለይ ሁልጊዜ ቤሩትን ሳልል አላልፍም። እኔ እንጃ ከሀገሬ ለይቼ አላያትም። በጣም ነው የምወዳት። በሰላም የምትኖሪባት ሀገር ናት።
በረከት ያላት ሀገር ናት። ክርስቲያን የሚበዛባት ነው። ሌላው ቀርቶ አሁን እዛ ሰው በሚታመምበት ሰዓት ሆስፒታል ደም ስጡ ተብሎ ከተጠራ ህዝቡ ግር ብሎ ነው የሚሄደው። እንዲህ ይሄ ሁሉ ቤተሰብ ናቸው ሲባል አይደለም። በጣም ነው የሚገርማቸው። እዛ ፍቅር አለ በእውነት። አዎ።
ይሄ ትልቅ ልንማርበት የሚገባ ነው። እኛም ኢትዮጵያውያንም ይህንን ተሞክሮ ልንማርበት የሚገባ ነው። ትልቅ ነገር ነው ያነሳሽውና ጥሩ ነው አገልግሎቱ ያለው ነገር የመጠያየቁ ነገር።
በጣም እግዚአብሔር ይመስገን። በዚህ አጋጣሚ ደግሞ እንኳን ባህልን ሊያከብሩ ሰው ሰላም እንዳይሉ የሚከለከሉም አሉ። ተጨቁነው ተበድለው እየተደበደቡ ልብስ ሳይኖራቸው በቃ በጣም ተጨቁነው የሚኖሩትም አሉ።
ስለዚህ ለሁሉም መጸለይ
አዎ፣ ለሁሉም መጸለይ አለብን።
ልክ ነው። እንደ አባልነት እንግዲህ ሁሉም አባላት ወክላችሁ ነው እያወራችሁ ያላችሁት። ሁሉም አባላት የራሱ የሆነ ሱታፌ አለው። አንቺ ምኑ ላይ ነው ሱታፌው? እንጀራው ላይ ነው? ወጡ ላይ ነው? ሽንኩርቱ ላይ ነው? ምኑ ላይ ነው? ሌሎችስ እንዴት ነው ተከፋፍላችሁ የምታዘጋጁት ምግቡን?
እኔ እንኳን አሁን ስለወለድኩኝ ተሳትፎ ላይ ትንሽ ቀንሻለሁ። በፊት ግን ያው ራሴ ጋር እየሰራሁኝ ይዤ እመጣና እንጀራው ከሷ ጋር ይሄዳል። ራሴ እየሰራሁኝ ወስጄ አበላለሁ። አሁን ግን ስለወለድኩኝ ያንን ተሳትፎ ትንሽ ቀንሻለሁ። እሷ ጋር አጠቃላይ ይሰራና እዛው ሄዶ ይበላል። ያው በመውለድ ምክንያት እንጂ በፊት ግን የሚታጠብም ካለ አጥባለሁ፣ የሚወሰድም ከሆነ ወስዳለሁ፣ ማስተናገድም እዛ ካለ አስተናግዳለሁ። ሁሉንም ነገር እንሰራለን። ማናችን እኔ ብቻ ሳይሆን ሁሉም ይህንን ስራ ያደርጋሉ። የሚይዘው ወጡን ይዞ የሚሄዱ አሉ። እሷ ጋር የሚሰራው ግማሹም እዛ ራሱ ሰርቶ ቤቱ ሰርቶ ይዞ የሚሄድም አለ እና እነሱ ይዘው ይሄዳሉ። እዛ እንጀራውን እሷ ታመጣልናለች። ያው እንጀራ ከአንድ ቦታ ስለምናዝ እዛ ሆነን አብረን ተጋግዘን እናበላለን፣ እናጠጣለን። ግን እኔ አሁን ይሄንን 2 አመት ሆኖኛል። 2 አመት ሆኖኛል ይሄንን ነገር አቁሜያለሁ። ያው በመውለድ ምክንያት ማለት ነው፣ ልጅ እያሳደግኩ ስለሆነ። ግን አሁን ብር መስጠት እሳተፋለሁ ማለት ነው። በብሩን እደጉማለሁ። አዎ።
እንዴት ነው የምታዘጋጁት? ምክንያቱም የዚህን ማህበር ተሞክሮ ስናወራ ሌሎች ማህበራት ይቻላል ለካ እንዲህ ተከፋፍለን እኮ እኔ ወጡን ብሰራ፣ እኔ ከሊት እንጀራውን ብትጋግር፣ ሂደን ደግሞ 10 ሰው ብናበላም ቁርስ ምሳ ብንደርስላቸው ለካ ይቻላል የሚለውን ነገር ከዚህ ተሞክሮ ወስዶ በአዲስ ዓመት የያዝነው 2017 ዓመተ ምህረት ነው። እንደዚህ አይነት የበረከት ስራ ላይ ተሳትፎ ለልጅ ልጅ የሚተርፍ በረከትን ማግኘት እንዲቻል ተሞክሮውን እናወራ ብዬ ነው። እንዴት ነው የምትሰሩት? እንዴት ነው የምታዘጋጁት? እና በአንድ ቀንስ እስከ ምን ያህል ወገኖች ቁርስ ይደርሳቸዋል?
ያው በአንድ ቀን እስከ 200 እንጀራ ነው። ይሄ ወርሃዊው አገልግሎት ሲሆን እስከ 200፣ እንዳልኩሽ አበይት በዓላቶች እንደ ፋሲካ እንደዛ ገና ሲሆን ወደ 600 እንጀራ ያህል ይዘን እንሄዳለን። አንዳንዴም ከዛም ከፍ የሚልበትም ጊዜ አለ እና ከዛ በተረፈ የምንሰራው እንዴት ነው? ቅድም እንደነገርኩሽ ህጻናት አሉ። አሁን ታዳጊ የ14 ዓመት ልጆች ዛሬ እነሱ ቢገኙ ደስ ይለኝ ነበር። እነሱ ከትምህርት ቤት መልስ በገንዘብ ማገዝ አይችሉም፣ ተማሪዎች ናቸው። መጥተው ሽንኩርት በመላጥ በመክተፍ እንዲሁም ደግሞ ያው የማህበሩ ቋሚ ከዚህ በፊት አንቺ interview ያደረግሻት የሶስት ልጆች እናት አለች። እሷ ይሄን ወጥ በመስራት ከዚህ ማህበር የተወሰነ ድጎማ ታደርጋለች። ቆንጆ ወጥ ነው እሷ የምትሰራልን። እንግዲህ እሷ ወደ 6 ዓመት አካባቢ ሆኗታል እዚህ ጋር ወጥ በመስራት ያንን በማድረግ ነው። ሌላው ሽንኩርት የሚልጣው ሽንኩርት ይልጣል፣ አብልቶ የሚመጣው ደግሞ ትምህርት ቤት የሚሆነው እቃ መጥቶ ያጥባል። በአጠቃላይ በመደጋገፍ ነው ሁሉም እያገለገለ ያለው ማለት ነው።
ይሄ ማህበር ደግሞ ሌላኛው ሌሎቻችንም ልንወስደው ይገባል የምለው አንደኛው የተቀደሰው ተሞክሮ አቅም ጎሏቸው እጅ አጥሯቸው ደህና ኑሮ ኑሯቸው አሁን አሁን ደግሞ በሂደት ችግር ውስጥ የወደቁ ሰው ፊት ግን መቅረብ የማይችሉ የልጆች እናቶች ቤተሰቦችንም የማየት ሌላ ተሞክሮ አላችሁ። እንደ እሱ ላይስ እንዴት ነው የምትሰሩት? እንዴት ነው እነዛን ሰዎች ወደ ስራ እንዲመጡ የምታግዟቸው፣ አብረው እንዲሆኑ የምታግዟቸው? እሱን ብንጫወት ትንሽ።
ያው እዚሁ እህቶቼም አሉ። ይሄን ነገር እንመካከራለን። አሁን በተለይ 2017 ላይ ቅድም እንዳልኩሽ በጣም ከፍተኛ የሆነ እቅዳችን ምንድነው? ሞክረነዋል። 2016 ላይ ጀምረነዋል። ይሄ ቤት ለቤት አገልግሎት መስጠት፣ ቤት ውስጥ ጣራና ግድግዳ አለ፣ ግን የሚላስ የሚቀመስ የለም። በአንድም በሌላም ምክንያት አራት ልጆች ሶስት ልጆች ይዘው ጦማቸውን ድፍት ብለው የሚያድሩ ወገኖቻችን አሉ እና ዘንድሮ በዛ ላይ በጣም ከፍተኛ የሆነ ስራ ለመስራት እንደውም ባለፈ ቅዱስ ሚካኤል ተገናኝተን ተወያይተንበታል። እንዳልኩሽ እኛም ብቻ አይደለንም፣ ብዙ ውጭም ያሉ ወንድሞች አሉን። እነ ገብረ ጻዲቅ አሁን አልተገኘም። የውጭ ሰዎችን በማስተባበር ትልቅ አስተዋጽኦ እያደረገ በርበሬ፣ ሽሮ እንዲሁም አጃ፣ አጥሚት እህል ለህፃናቶች እያዘጋጀ እሱ ደግሞ አስተባብሮ ማምጣት ጀምሯል። በዚህን አጋጣሚ ገብረ ጻዲቅ እግዚአብሔር ይባርክህ ይቀድስህ። ይህን ሚዲያ እየተከታተልክም ከሆነ አንተንም የተራዱትን በሙሉ ተራዳይ መልአክ ቅዱስ ሚካኤል ይላክለትና የተራዱትንም ይርዳለት ብዬ አመሰግነዋለሁ። ሳላመሰግነው አላልፍም። ከዛ በተረፈ የስነ ልቦናም ሕክምና እንሰጣለን። ለምሳሌ በባሎቻቸው የተጎዱ እናቶች አሉ። የሰው ልጅ ምግብ ብቻ አይደለም የሚፈልገው፣ እቅፍ አድርገሽ ስመሽ እንባውንም ስትጠርጊለት ትልቅ ዋጋ አለው እና ይህ ማህበር ቀላል የሚባል ስራ እየሰራ እንዳይደለ ያው እግዚአብሔር የሚያውቃል፣ እኔም እየገባኝ የመጣው ነገር ነውና የስነ ልቦና ድጋፍ፣ የተጣሉ ሰዎች ካሉ የማስታረቅ፣ ባልና ሚስቶች ተለያይተው ልጆች እንዳይበተኑ ሄደን የባሉ ችግር ከሆነ ምንድነው ችግሩ? በተለይ አብዛኛው ጊዜ ሴቶቻችን እየተቸገሩ ያሉት የሱስ ጉዳይ ነው። ይሄን የሱስ ጉዳይ እግዚአብሔር አምላክ ያስተካክልልን እና 2 3 4 ልጆች ከወለዱ በኋላ ያው እነሱ በመጠጣት በምን ሲሏቸው እነዛ ሴቶች ይጎዳሉ፣ መጥተው እኛን ያማክራሉ። ምግብ ከመስጠታችን ባሻገር አይዞሽ ይህም ቀን ያልፋል በማለት ሄደን ደግሞ ባልየውንም በማነጋገር እንደ አንድ ላይ የሚኖሩበት መንገድ የሱስ ችግር ምንድነው፣ እንደዚህ ሱስ ውስጥ የገባበት ምክንያት ምንድነው በማለት የአቅማችንን ያህል ጥረት አድርገን እኛ ማስተካከል ከቻልን ከእግዚአብሔር ጋር ለማስተካከል እንሞክራለን። ከኛ አቅም በላይ ከሆነ ደግሞ የቤተክርስቲያን አባቶችን አማክረን እንደዚህ አይነት ቤት እንዲህ እንዲህ አይነት ችግር አለ እንዴት ታግዟቸዋላችሁ ወደሚለው ነገር እንወስደዋለን ማለት ነውና ይሄን እያገለገልን ያለነው
ጥሩ ተሞክሮ ነው። ግን እንደው ማህበርተኞቹ ላይ ደግሞ መንፈሳዊ ማንነታቸው ላይ መንፈሳዊ ሕይወታቸው ላይ እናንተ ተመካክራችሁ ታውቃላችሁ? መምህራንን ጋብዛችሁ እንደው ቅዱስ ቃሉን የመማር ራስ ላይ የመስራት ተሞክሮስ አለው ወይ ማህበሩ?
ይሄን በጣም በቃ አስረግጬ የምነግረው ይሄ የኛ ስብስብ ከምንም በላይ የሚያስደስተኝ ምንድነው፣ እዚህ ውስጥ ሁሉም መምህራኖች ናቸው። እዚህ ውስጥ ያሉ እናቶች እውነት ጸሐፊ ያሉ፣ ያው ዛሬ ጊዜው ስለማይበቃሽ ነው እንጂ አዎ እህቶች፣ አዎ ገጣሚያን እህቶች አሉ።
አዎ፣ በስራ ቀን ነው ደግሞም ቀረጻውን ያደረግነው።
አንብበው መጥተው ደግሞ የተማሩትን የሚያስተምሩ አሉ። እንዳልኩሽ ይሄ ማህበር ከዚህ በፊት እንደገለጽኩልሽ 13 14 ጊዜ ዝክር አለ በወር ውስጥ። በዛን 14 ቀን ውስጥ የተለያየ አይነት ትምህርቶችን እርስ በርሳችን እንማማራለን። ህይወት በራሱ ደግሞ ትምህርት አይደል? ስለ ቤተሰቦቻችን፣ ስለ ልጆች አስተዳደግ፣ ስላለው ሁኔታ እንማማራለን። ምንም አይነት የግል ወሬ አይቻልም። ጸሎት አድርገን በዝማሬ ቀጥታ ደግሞ ወደ ወንጌል በመሄድ አጋጣሚ ዛሬም ከመጣ መምህር ፍሬውን ጋብዣዋለሁ። የቅድስት ልደታ ቤተክርስቲያን ስብከተ ወንጌል ኃላፊ እሱ መጥቶ ዛሬ ደግሞ ያው ለ2017 የሚገባን እንዴት እንዘጋጅ የሚለውን ትምህርት ደግሞ ሊሰጠን ተዘጋጅቷል እና በተለይ ከሌሎች ማህበርተኞች በጣም የሚለየው ነገር ወንጌል ላይ ትኩረት ያደርጋል እና ሌሎችም ይሄን ተሞክሮ ወስደው በሚሰባሰቡበት ጊዜ እግዚአብሔርን ቃል በደንብ አድርገው ቢማሩ የሚማሩ ቢያጠነክሩ። ሌላው ይሄ ማህበርተኛ የምታዩ በአብዛኛው የተቀበሉ ናቸው። ደስ የሚለው ስጋው ደግሞ ተቀብለዋል፣ ያልተቀበሉም ደግሞ መንገድ ላይ ናቸው እና ደስ የሚለኝ ነገር በቃ መንፈሳዊ ክህሎቱ ደስ ይላል። እያደገ እያደገ የመጣና መጨረሻው እንግዲህ እንደማጠቃለያው ስወስደው በቃ እህቶቼን በጣም ነው የምወዳቸው፣ በጣም አከብራቸዋለሁና አመሰግናለሁ።
እሺ፣ አንድም ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ ከመካከላችሁ እገኛለሁ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንም በፍቅር ስንሰባሰብ የመስቀሉን ነገር እያሰብን የተከፈለልንን ዋጋ እያሰብን እኛም በዚህ ዓለም ስንኖር በሕይወት ስንመላለስ ፍሬ አፍርተን ለሌሎቹ ደርሰን ቅድም እህቴ እንዳለችው ብራብ አብልተኸኛልን፣ ብጠማ አጠጥተኸኛልን፣ ብታረዝ አለበሳችሁኝን፣ ብታሰር አስፈታችሁን እንዳለ ቃሉ መልስ የምንይዝበትን ሕይወት እንኑር እያሉ ነው እነዚህ እናቶችና እህቶች።
እሺ።
በማህበር ስንሰባሰብ ለመብላት ለመጠጣት ብቻ አይደለም፣ ሌሎችን ለማሰብ እንጂ በህይወታችንም ፍሬ እንድናፈራ እንጂ። ስለዚህ ይሄ ትልቅ ተሞክሮ ሁላችንም በማህበር ያለን በቤተሰብ ደረጃ ያለን ደግሞ በተሰጠን ጊዜ ይህንን በአዲሱ ዓመት እንደምናደርግ ፍሬ እንደምናፈራ ማሳያችን ይሄ ማህበር ይሆናል ማለት ነው። ይህንን ስለምታደርጉ እየሆናችሁም እየኖራችሁም ስላሳያችሁን እጅግ አድርገን እናመሰግናለን። ምክንያቱም ተተኪው ትውልድ ልጆቻችን ከኛ ያላየውን ከየትም ሊያመጣ አይችልም። እኛ ስንኖር በመንፈሳዊ ማንነታችን በርትተን ወደ ተመረጠው መንገድ ስንሄድ ልጆቻችንም በዛ መንገድ ነው መሄድ የሚፈልጉት እና ይህንን ስለምታደርጉ እጅግ አድርጌ አመሰግናለሁኝ። እንደው መስቀልና የጉራጌ ማህበረሰብ ሲነሳ ክትፎና ቁርጥ ምናምን ነው አይደለ ሰው የሚያስበው። እንደው እናትሽን በትንሿ እንድታነሽልኝ እፈልጋለሁ ወይዘሮ ትዕግስት። ማምዬ መቼም ከሳቸው የቀዳሽውን ነው ዛሬ እያሳየሽን ያለው። ነገ ደግሞ ልጆችሽ ተተክተው ደግሞ ለሌሎቹ ያስተላልፉታል ብዬ አስባለሁ የኔት ባህል። እስቲ ማማን በትንሹ አንሻቸው። መስቀል ሲሆን እንዴት አድርገው ነው ሃይማኖታዊው ባህላዊውም ስርዓት ሳይጓደል በዓላትን የሚያከብሩት?
እጅግ በጣም አድርጌ አመሰግንሻለሁ። ያው እናቴን ነፍሷን በገነት ያኑረውና ለዚህ ሁሉ መልካም ተግባር እንድበቃ ያደረገችኝ እናቴ ወይዘሮ እታፈራሁ አስፋው ናት። በህይወት የለችም። አሁንም ነፍሷን በገነት ያኑርልኝ። ለነዚህ እህቶቼ እንድተርፍም በአርያነት ቀርጻ ያሳደገችኝ ናት። መቼም ሰው ከቤተሰቡ ነው መልካም ነገር ተምሮ የሚወጣውና ያው እኔ ያደግኩት የተወለድኩትም ጉራጌ ክልል ውስጥ እንድብር ከምትባል ከተማ ውስጥ ናት እና እዛ ከተማ ውስጥ በምኖርበት ጊዜ ይሄን በዛሬው ዕለት ይፍት በመባል ይታወቃል። ይፍት ማለት ወደ አማርኛው ስንለውጠው ይፍት በጉራግኛው ነው። ወደ አማርኛው ስንለውጠው ደግሞ ከመስቀል ቀደም ያለ አንድ ሁለት ቀን በፊት የሚከበር በዓል ነው። ይህም በዓል የሴቶች መስቀል በመባል ይታወቃል። ለምንድን ነው የሴቶች መስቀል የተባለው? ወንዶቹ ለ16 ለደመራው ዕለት ከብት አዘጋጅተው እንጨት ፈልጠው ሊያዘጋጁ ዝግጅት ሲያደርጉ፣ ሴቶች ደግሞ የጎመን ክትፎ ወይንም የአንብር ክትፎ ይባላል በጉራግኛ። ያው እንግዲህ ጉራግኛም እንዳወራ እየተፈቀደልኝ ነው ብዬ ነው።
ልክ ነው፣ ልክ ነው። አዎ ይቻላል።
እና የአንብር ክትፎ ይባላል። እና ያን የአንብር ክትፎ ማለት ወደ አማርኛው ስናመጣው የጎመን ክትፎ ይባላል። ያ በደንብ አድርጎ ድቅቅ ተደርጎ ተከትፎ ለነዛ ለወንዶቹ ሞራል ሴቶች ራሳቸውን ችለው ለዚህ በዓል እውነት የጎመን ክትፎ ሲባል ቀላል ይመስላል። በጣም ብዙ ወጪ አለው። ቅቤ በጣም ይፈልጋል። ያንን ሁሉ ቅቤው፣ ጎመኑን፣ ሚጥሚጣውን፣ ቆጮውን በሙሉ የሚያዘጋጁት ሴቶች ናቸው። ለዚህ ነው የሴቶች በዓል የተባለውና ዛሬ ያው በጉራጌ ክልል እንደዚሁ እንደኛው ፍራሽ ተነጥፎ እንዲሁ ሁሉ ነገር ተዘጋጅቶ የጎመን ክትፎ ማታ ይበላል። እሺ፣ በጣም ደስ የሚለው ነገር ከእናቴ የተማርኩት በዚህ በጎመን ክትፎም እለት የሚጠሩ ሙስሊም ወንድሞቻችንና እህቶቻችን አሉ። ጎረቤት ይጠራሉ። የጎመን ክትፎ ቀን እንኳን አደረሳችሁ ብለው እነሱም ይመጣሉ። ያንን የጎመን ክትፎ በጋራ እንበላለን። በተጨማሪም ደግሞ ከዛ ባሻገር የተቸገሩ ወገኖችም ይጠራሉ። በየሰፈሩ በየቤቱ ቤት ዘግተው በዓልን ምንም ነገር የሌላቸውን እናቴ በደንብ አድርጋ ታውቃለች እነማን እነማን እንደሆኑ። እነሱም የዚህ የጎመን ክትፎ ቀን ይዘጋጅላቸዋል። በእለቱ መምጣት የቻሉ በእለቱ መጥተው ይመገባሉ። አጋጣሚ ማታ ላይ ነው የጎመን ክትፎ የሚበላው። ካልሆነ ግን በማግስቱ መጥተው እንደሚቀመጥላቸው ስለሚያውቁ በማግስቱ መጥተው በእንደዚህ አይነት ጣባቶች ተዘጋጅተው ተዘጋጅተው ለነዳያኖች ይቀመጣልና ይሄንን በየልካቸው በየቁጥራቸው ያንን እናቴ ስትሰጥ አይቻለሁ። የእሷን ተሞክሮ ነው እኔም የወሰድኩት ደስ የሚለኝ። እንዲያውም ያው የመስቀል በዓልም ሲከበር እንዲሁ በሬም የታረደውን ነገር ለነዳያን የሚገባውን ነገር አስተካክላ ታስቀምጣለች እና ያው የእሷን ተሞክሮ እኔም ወስጄ ዛሬ ደስ ብሎኝ የመስቀልን በዓል ከእህቶቼ ጋር እያከበርኩኝ ነው።
እንዲሁም ደግሞ አንዳንድ እንዲሁም ደከም ያሉ አቅመ ደካሞችም አሁን አብረውን ተገኝተዋል ከኛ ጋርም። እኛም ብቻ አይደለም የምንመገበው፣ ዛሬም አቅመ ደካሞችን ጋብዘናቸዋል። እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
በጣም በጣም እጅግ ደስ የሚል ተሞክሮ ነው እያካፈላችሁን ያላችሁት። ግን እንደው የመስቀል በዓልን ስታስቡ ሁላችሁም ነው አሁን የምጠይቃችሁ ማለት ነው። እዚህ ጥያቄ ላይ ሁላችሁም የራሳችሁን መልስ ትሰጣላችሁ። የመስቀል በዓልን ስታስቡ በህሊናችሁ የሚመጣው የእግዚአብሔር ፍቅር እንዴት ያለ ነው? በራሳችሁ እስቲ እንግዲህ መስቀል በዓል ብዙ ጊዜ እንደው የምግብ ብቻ ነው ሰው የሚያስበው። መስቀል በዓልን ስታስቡ የሚሰማችሁን ስሜት።
መስቀልን ስናስብ ክርስቶስ ስለኛ ብሎ መሞቱን መሰቀሉን በቀራንዮ የደረሰበትን መከራ እናስባለን።
ለእኛ ብሎ መንገላታቱን፣ መሰቀሉን፣ ፍቅሩን ማንም ሰው እናትን ብትወድ ክርስቶስ የከፈለልንን ዋጋ የሚከፍልልን የለም እና ያንን እያሰብን ነው የምናከብረው። ከእንደገና ደግሞ ንግስት እሌኒ መስቀሉን ፍለጋ የተንከራተተችውን ያንንም በማሰብ እናከብረዋለን።
መስቀል ሲከበር ኢየሱስ ክርስቶስ የዋለልን ውለታ ብለው እህቶቼ ገልጸውታል። እኔ ደግሞ መስቀልን ሳስብ ይቅርታ ማድረግ፣ ለማንኛውም ሰው ይቅርታ ማድረግ እንዳለብኝ ዛሬም ወደፊትም ሁሌ መስቀል ላይ ሆኖ የከፈለልን ዋጋ ምንድነው? የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ስለዚህ ክርስቶስ ፍቅርን ነው የሚወደውና እኔ እግዚአብሔር ቢፈቅድልኝ ከሁሉም ጋር እሱ ደስ እንዲለው በፍቅር መኖርን እንዳስብ ያደርገኛል መስቀል በዓል ሲመጣ።
ወሪዶ መስቀሉ፣ ወሪዶ መስቀሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ ለኩሉ
አለምና የሺ ይባላሉና ቡርቴ ታዋቂያቸው።
ከየት ነው?
ከቤሩት።
እሺ እሺ፣ እህቴ አይናለምና እህቴ የሺ እንዴት ናችሁ? እንኳን ለመስቀል በዓል አደረሳችሁ። እህቶች ከቤሩት ነው እየደወሉ ያሉት።
በረከቱን ስራ በጣም ደስ ብሎን ደስተኛ ሆነን በእውነቱ እኛንም በረከትም አግኝተንበት ነው የምንከታተለው። በጣም ምክንያቱ አድርገናል ሰጠናል ብለን ሳይሆን ብቻ ተካፋይ ስለሆን በጣም ደስተኞች ነን። እግዚአብሔር እናንተን የሚባርከው የዚህም በረከት ተካፋይ ስላደረጋችሁ እጅግ እጅግ አብዝቶ ይባርካችሁ ከነ ልጆቻችሁ ከነ ቤተሰቦቻችሁ። እናንተ ጸሎት እኛ እዚህ ጋር ጠብቆን ምንም ራሳችን ሳመን እንቅፋት ሳይነካን ከባዕድ ሀገር ከኛ ጋር ሆኖ የዚህ በረከት ተካፋይ በመሆናችን እኔ በእውነት በጣም እጅግ እጅግ ደስተኛ ነኝ።
እግዚአብሔር የተመሰገነ ይሁን። ስለ ሁሉ ነገር ያሰባሰበን መድኃኔዓለም ነው። ክብሩን ይውሰድ እሱ። ስላደረገልንም ነገር ሁሉ የተመሰገነ ይሁን። በእውነት እኛ ቃላት ያጥረናል። ሰው ልጅ አምስትም አስርም ከሰጠ የሰጠውን ንፉግ ነው አይባልም። እግዚአብሔር የተመሰገነ ይሁን። በእውነት በረከቱን ተሳታፊ ያደረጉን ሁሉ ክብሩን ይውሰድ መድኃኔዓለም። በጣም እናመሰግናችኋለን። በእውነት ለመናገር ቃላት ያጥረኛል እና በጣም እናመሰግናለን።
እናመሰግናችኋለን።
ተባረኩልን።
እሺ፣
በረከታቸው ይደርብን። የአባቶቻችን በጸሎት አስቡን።
ስላገኘናችሁ እጅግ ደስ ብሎናል። እናንተ ብርቱ ናችሁ፣ አሁንም በርቱ። ወደ መርሃ ግብር ማጠቃለያ እንሄዳለን። እናቶች እህቶች በዚህ መልክ ሲሰባሰቡ የመሰባሰባችን ዋናው ዓላማ ምን መሆን አለበት? ምን ማሰብ አለብን? እንደው ብንተጋገዝስ ለውጥ ማምጣት አንችልም ወይ?
እኛ ያለነው እዚህ አካባቢያችን ነው። በየአካባቢው ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናቶች እንደው በመብርሃን ስም ማሳሰቢያ የምሰጠው ነገር ወገኖቻቸውን ይመልከቱ። በዓላት ሲሆን እንዲሁም ደግሞ እለት ተዕለት ባላቸው አቅም ወገኖቻቸውን ቢደግፉ ቢረዱ፣ ከዚህ ማህበር ደግሞ መልካሙን አርአያ ቢወስዱ፣ እኛንም የሚጠይቁን ነገር ካለ ቢጠይቁና ቢረዱ፣ ከዛ በየአካባቢያቸው ያሉትን ወገኖቻቸውን ይመልከቱ፣ እዩ።
ይሄ ምድራዊም እኛ ያገኘንበት ትልቁ ጥቅም በዚህ ስራ ላይ እርካታን፣ ደስታን፣ ሰላምን፣ ፍቅርን፣ በረከትን በቤታችን ብሎም ደግሞ ነገ ነፍሳችን ከስጋችን ስትለይ ከጥያቄ የምንድንበት ስራ ሆኖ ተገኝቷልና ሁሉም እህቶች፣ አባቶች፣ ወንድሞች ይሄን ነገር ይጠቀሙበት።
በእኛ አባላት ውስጥ ያለው አይደለም በብዛት ያለው ጠላ እየሸጡ የሚረዱ ሰዎች አሉ። ይሄንን በጎ አድራጎት በአቅማቸው ጠላ እየሸጡ የሚያደርጉ አሉ። እና አቅም ሳይሆን ፍላጎት ብቻ ነው። ሰው ካለው ላይ ቢያረግ እግዚአብሔርን በሚመጣበት ሰዓት ከጥያቄ ይድናል። እኛ አሁን ማብላት ብቻ አይደለም እስረኞችም እንጠይቃለን። እና ፍላጎት ካላቸው ተሰባስበው 50ም 10ም 20ም 30ም ሰጥተው ከጥያቄ መዳን ይችላሉ።
ሰው ለመርዳት ሰው መሆን ብቻ በቂ ነው። ህብረት ካለን፣ አንድነት ካለን፣ ፍቅር ካለን ምንም ነገር የሚያቅተን የለም። ያው ዋናው ለሰው ልጅ ያለውን ከሰጠ ንፉግ አይባልም። ያው እዛም በጣም ተበድለው እየተራቡም እየተጨቆኑም ለዚህ በረከት ይድረሰን ብለው $2ም የሚሰጡ አሉ። ያው እዚህ ደግሞ ሲመነዘር 200 ማለት ነው። እና ያው ህብረት ነው ፍቅር ነው የሚያስፈልገን። ይሄ ማህበር ደግሞ እኔ የምመኘው ምንድነው፣ አሁን መኪና ችግር አለ። ከአንድ ቤተክርስቲያን አንድ ቤተክርስቲያን ስንሄድ ትራንስፖርት እያወጣን ነው። እና አጋጣሚ መኪና ያለው በመኪና ቢተባበረን፣ አሁንም አልፎ አልፎ እየተባበሩን ነው። ሌላው ደግሞ አሁን እንዴት ነው አንዳንድ ቤተክርስቲያን ስናበላ ውስጥ አይግቡ እንዳይሆኑ የሚል ብዙ ችግርም አለ። ያ ችግር ቢቀረፍ ድንኳን ወይ አዳራሽ ነገር ብናገኝ ደስ ይለኛል፣ ህዝቡ ቢተባበረን።
አሁን በ2017 ደግሞ ቤት ለቤት አገልግሎት ልንጀምር ከእግዚአብሔር ጋር እቅድ አውጥተናል። ያው ሁሉም የሆነው እግዚአብሔር ሲፈቅድ ነውና እግዚአብሔር የፈቀደላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ አባላት እንዲሁም ደግሞ ሌሎቻችሁም ይህን ሚዲያ የምትከታተሉት በሙሉ የቱ ጋ ናችሁ ያላችሁት፣ ምን እናግዛችሁ፣ በምን እናበረታታችሁ ብላችሁ በሀሳብም በገንዘብም በጉልበትም ልትረዱ የምትፈልጉ ሰዎች ካላችሁ ስልክ ቁጥራችንን ከዚህ በፊትም እየጠየቃችሁን ነበርና ስልክ ቁጥራችንን እናስቀምጣለን። በዚህ በጸሎትም እንድታግዙ።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን ልዩ የ2017 ዓመተ ምህረት የመስቀል በዓልን የተከታተላችሁ ተመልካቾቻችን በቆይታችሁ ብዙ እንዳተረፋችሁና ደስተኞች እንደሆናችሁ እርግጠኛ ነኝ። የመስቀል በዓልን ስናከብር ቀራንዮን እያየን፣ ቀራንዮን ስናይ ስለ ሰው ልጅ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተቸንክሮ እኛን ከሞት ወደ ሕይወት ከጨለማ ወደ ብርሃን ያመጣበትን መንፈሳዊ ራሳችን እያየን እየመረመርን እንድናከብረው ይገባል እላለሁ።
መስቀል ነው ኃይላችን፣ አበባ አበባችን፣ መስቀል ነው ቤዛችን፣ ጠዋት በማለዳ መስቀል ነው ኃይላችን፣ ከእንቅልፌ ስነቃ መስቀል ነው ኃይላችን፣ ተመስገን እላለሁ መስቀል ነው ኃይላችን፣ ለፈጠረኝ ጌታ መስቀል ነው ኃይላችን፣ ጨለማውን ረስቶ መስቀል ነው ኃይላችን፣ ብርሃን ላሳየን መስቀል ነው ኃይላችን፣ ውዳሴ ይቅረበ ይመስገንልኝ። አበባ አበባችን መስቀል መከታችን፣ አበባ አበባችን መስቀል ነው ኃይላችን።
ለዚህ ቀን ያደረሰን ጌታ እንደዚህ ላሰባሰበን አምላክ ክብር ምስጋና ይድረሰው።
አሜን።
ለድንግል ማርያም ምስጋና ይድረሳት።
አሜን።
ለስላሴ ምስጋና ይድረሳቸው።
አሜን።
ለቅዱሳን፣ ለጻድቃን፣ ለሰማዕታት ሁሉ ምስጋና ይድረሳቸው።
አሜን።
ሀገራችንን ሰላም ያድርግልን።
አሜን።
ሁሉም በሰላም ነው ማማርም መኖርም መብላት መጠጣት ተኝቶ መነሳት አድሮ ቆሞ መሄድም በሰላም ነውና ሀገራችንን ካለብን ጭንቀትና ሀሳብ ችግር ያስወግድልን።
አሜን።
ሀገራችንን ሰላም ያርግልን።
አሜን።
ልጆቻችንን በእውቀት በጥበብ በሞገስ በጸጋ የሚያድጉበት አገር ያርግልን።
አሜን።
የትውልዱን ታሪክ ሁሉ የተበላሸውን ሁሉ ይቀይርልን እግዚአብሔር አምላክ።
አሜን።
ኬር ለኢትዮጵያ፣
ኬር ለኢትዮጵያ፣
ኬር ለሕዝቦቿ፣
ኬር ለሕዝቦቿ፣
ኬር ለተዋህዶ ሃይማኖት፣
ኬር ለተዋህዶ ሃይማኖት፣
ኬር ለማህበርተኞቻችን፣
ኬር ለማህበርተኞቻችን፣ ኬር ይሁን ይሁን፣
ኬር ይሁን ይሁን፣ ኬር ይሁን ይሁን፣ ኬር ለልጆቻችን፣ ኬር ለቤተሰቦቻችን፣
ኬር ይሁን ይሁን፣ ኬር ለልጆቻችን፣ ኬር ለቤተሰቦቻችን፣ ኬር ይሁን ይሁን፣
ኬር ይሁን ይሁን፣ ኬር ለዓለም ሕዝብ ሁሉ፣
ኬር ለዓለም ሕዝብ ሁሉ፣
ሰላም ለኢትዮጵያ ይሁን። ኬር
ሰላም ለኢትዮጵያ ይሁን። ኬር ኬር
ኬር ብለናል። ኬር ብለናል።